ከመጽሐፍት ገጾች። ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ዘወትር ረፋድ ላይ ሰዓቱን ጠብቆ ወደ እናንተ የሚደርሰው ከመጽሐፍት ገጾች የተሰኘ ፕሮግራማችን ነው። በዛሬ ፕሮግራማችን ያልተዘመረላቸው ከተሰኘው ከፍጹም ወልደ ማርያም መጽሐፍ አንድ ታሪክ ወደ እናንተ ይዘንላችሁ እንቀርባለን። ዛሬ የምናቀርብላችሁ ባለ ታሪክ በኢትዮጵያ ታሪክ 12 ሚኒስትሮች ሲሾሙ ከ12ቱ ሚኒስትሮች አንዱ ሆኖ እናገኛቸዋለን። ይህ ሚኒስትር የጦር ሚኒስተርም ነበረ። የአድዋ ጦርነት ሲነሳ ስሙ ቀድሞ የሚነሳው ጀግናው ፊታውራሪ ሀብተ ጊዮርጊስ ዲነግዴ የዛሬ ባለ ታሪካችን ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይንም በቅጽል ስሙ አባ መላ በአጼ ምኒልክ ዘመነ መንግስት ሁለት የእንግሊዝ ዜጎች ያለ ፍቃድ ወደ ቦረና ግዛት በኬንያ በኩል ገብተው ስለተገኙ ተገድለው ኑሮ አዲስ አበባ ተቀማጭ የነበረው የእንግሊዝ መንግስት ቆንሲል ያለ አግባብ የእንግሊዝ ዜጎች ተገድለውብናል ሲል አቤቱታውን ለአጼ ምኒልክ ያመለክታል። አጼ ምኒልክም ጉዳዩን መክረን እነግርሃለን ካሉት በኋላ ፊት አውራሪ ሀብተ ጊዮርጊስን አስጠርተው እነዚህ እንግሊዞች በምን ምክንያት ነው የተገደሉት ብለው ቢጠይቋቸው፣ ጃንሆይ ቆንሲሉን ወደ እኔ ይላኩትና አነጋግረዋለሁ፣ መልሱንም በቶሎ አስታውቃለሁ ብለው መለሱ። በዚህም መሰረት የእንግሊዝ ቆንሲል ወደ ፊት አውራሪ ሀብተ ጊዮርጊስ መኖሪያ ቤት ሄደ። እንደተገናኙም ሰዎቻችን ያለ አግባብ ተገድለውብናል፣ ደማቸው የፈሰሰበት መሬት ይሰጠን አሉ። ፊት አውራሪ ግን በሀገራችሁ ይህን መሳይ ወግ ወይም ደንብ አለ ወይ ብለው ጠየቁ። አዎ ብሎ መለሰ ቆንሲሉ። እንግዲያውስ መልካም፣ እኛም የአጼ ቴዎድሮስ ልጅ አለማየሁ ከዚህ ሂዶ በሀገራችሁ ሞቷልና ለእኛ ለንደን ስጡን፣ እናንተም ይህንን መሬት ውሰዱ ብለው ቃል አርቅቀው ፈረሙና በል ከዚህ ላይ ፈርም ቢሉት አልፈርምም ብሎ ሄደ። አጼ ምኒልክና እቴጌ ጣይቱም ከደስታቸው ብዛት የአባ መላን አንገት አቅፈው ሳሟቸው። የእንግሊዙን ቆንሲል በሀብተ ጊዮርጊስ የነገር አካሄድ በጣም ተቆጥቶ ሴራው በመክሸፉ ተናዶ ነገሩን ዳግም ሳያነሳው ቀረ ይባላል ስለ ሀብተ ጊዮርጊስ ዲነግዴ ሲወራ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ከአባታቸው ከአቶ ዲነግዴ በተራና ከእናታቸው ከእመት ኢጁ አመዲና በሸዋ ክፍለ ሀገር በጃባትና ሜጫ አውራጃ በደንዲ ወረዳ በቦዳና ቀበሌ ምክትል ወረዳ በቱቃ ገንዲ ቀበሌ የደንዲ ባህር ከሚመነጭባት ውብና ለምለም መንደር በ1844 ዓ.ም ተወለዱ። ከላይ እንደተጠቀሰው የፊታውራሪ ሀብተ ጊዮርጊስ የውልደት ቦታ በጃባትና ሜጫ አውራጃ መሆኑን አንዳንድ ሊቃውንት ቢናገሩም በሌላ በኩል ደግሞ በአብዛኛው የታሪክ ጸሐፍት በጨቦና ጉራጌ አውራጃ ጠረፍ አካባቢ በወሊሶና በአመያ ወረዳዎች ክልል ውስጥ መወለዳቸውን በጽሑፎቻቸው ውስጥ ያትታሉ። የልጅነት ጊዜያቸውን በቤተሰቦቻቸው ቤት ያሳለፉት ፊታውራሪ ሀብተ ጊዮርጊስ እድሜያቸው 14 እስኪሆን ድረስ በአካባቢው ሕብረተሰብ ባህልና ወግ መሰረት ነው ተኮትኩተው ያደጉት። በነሐሴ 24 ቀን 1857 ዓ.ም የሸዋ ንጉሥ ተብለው የተሾሙት አጼ ምኒልክ የመጀመሪያው እቅዳቸው በአጼ ቴዎድሮስ ቁጥጥር ስር በነበሩበት ጊዜ በቀሰሙት የአስተዳደር ስልት መሰረት በንጉሥ ሳህለ ሥላሴ ተጀምሮ የነበረውን የሸዋ ግዛት ማስፋፋት ሂደት እሳቸውም ቀጥለውበት የተለያዩ እርምጃዎችን መውሰድ ጀመሩ። ለዓላማቸው መሳካት ይረዳቸው ዘንድ ከሸዋ ግዛቶች በጦርነት የላቀ ውጤት ሊያስገኙ የሚችሉትን የጦር አበጋዞች እንዲሁም የጦር ጭፍራ አለቆች በመመልመል ወደ ተለያዩ የሸዋ ግዛቶች መላክን ተቀዳሚ ተግባራቸው አደረጉ። በዚህም የአጼ ምኒልክ የሸዋን ግዛት አንድ የማድረግ ዘመቻ ከፍተኛውን ቦታ ይዞ የነበረው በራስ ጎበና ዳጬ አዝማችነት ይመራ የነበረው ጦር ነው። በ1859 ዓ.ም ገደማ በተጀመረው ሸዋን የማዋሃድና አንድ አድርጎ የማስተዳደር ዘመቻ የራስ ጎበና ዳጬ ከፊል ጦር ወደ ጃባትና ሜጫ አውራጃ እንዲዘምት ተደረገ። በዚህም ዘመቻ ላይ ነበር ፊታውራሪ ሀብተ ጊዮርጊስ ፈሊጦ ከተባለው ዋሻ አቅራቢያ ከሚገኘው ታላቅ እህታቸው ቤት ተሸሽገው እንዳሉ የተማረኩት። እናም ፊታውራሪ ሀብተ ጊዮርጊስ ገና በለጋነታቸው ዘመን አቶ አይተንፍሱ በተባለው ወታደር ተማርከው ተወሰዱ። ኑሯቸውም ጅሩ ውስጥ በአቶ አይተንፍሱ መኖሪያ ቤት ሆነ። አቶ አይተንፍሱም ከአብራካቸው እንደተወለዱ ልጆቻቸው ፊታውራሪን ልጅ አድርገው ለማሳደግና ለመንከባከብ ወሰኑ። ሀብተ ጊዮርጊስ ዕለት ተዕለት በሚያሳዩት የእርሻ ስራቸው፣ ጥንካሬያቸው፣ የፈረስ ግልቢያ፣ የጦር አወራወር ስልትና የጋሻ ምከታ ብቃታቸው አሳዳጊ አባታቸውን ከመቼውም የሚበልጥ ማስደሰትና በአካባቢው ማህበረሰብ ዘንድ መታወቅ ጀመሩ። በተለይም አስተሳሰባቸውና ችሎታቸውን የሚመለከቱት የአቶ አይተንፍሱ ባለቤት ወይዘሮ ባፈና የወጣቱ ሀብተ ጊዮርጊስን አኳኋን አልወደዱትምና ከቤታቸው ሳይርቅ ሕይወቱን ሙሉ በእርሻ ስራ እንዲያገለግል ለማድረግ አንድ ክፉ ዘዴ እስከ ማውጠንጠን ደርሰው ነበር ይባላል። ወጣቱ ሀብተ ጊዮርጊስ ርቆ እንዳይሄድባቸው ለማድረግ የጓያ እሸት በወተት በልቶ እንዲሽመደመድ ባለቤታቸውን አማክረዋል። ነገር ግን ለዚህ ብላቴና ጥልቅ ፍቅር የነበራቸው አቶ አይተንፍሱ የቀረበላቸውን ሐሳብ ውድቅ አደረጉት። ፊታውራሪ ሀብተ ጊዮርጊስ ከዕለት ወደ ዕለት ሰውነታቸው እየዳበረና ይበልጥ ጥንካሬ እያገኙ መጡ። ይህ ሁሉ ሲሆን አሳዳጊያቸው አቶ አይተንፍሱ ሀብተ ጊዮርጊስን ለቁም ነገር ለማብቃትና ወራሻቸው ለማድረግ ይመኙ ጀመር። በዚህ ወቅት ነበር አዋጅ አዋጅ አዋጅ! የጨቦን ሰው ማርከህ በቤትህ ያስቀመጥህ ወደ እኔ ቤት አምጣ፣ ሳታመጣ ቀርተህ በአውጫጭኝ የተገኘህ እንደሆነ ርስትህን ትነጠቃለህ የሚል አዋጅ አጼ ምኒልክ ያስነገሩ። የአዋጁን ቃል በማክበር ትዕዛዙን የሰሙ ወታደሮች በሙሉ የንጉሳቸውን ትዕዛዝ በማክበር የማረኳቸውን ሰዎች እየወሰዱ ማስረከብ ጀመሩ። ከእነዚህም መካከል አቶ አይተንፍሱ በቀጥታ ከአጼ ምኒልክ ፊት ቀርበው ሀብተ ጊዮርጊስ ዲነግዴን አስረከቡ። ሀብተ ጊዮርጊስ ወደ አጼ ምኒልክ ግቢ ሲገቡ የ18 ዓመት ወጣት ነበሩ። በዚህን ጊዜ አንዳንድ አዋቂዎች እንደሚናገሩት ለመሆኑ እስከ ዛሬ ድረስ ይህን ልጅ ምን አስተምረዋል ብለው ንጉሱ አቶ አይተንፍሱን ቢጠይቋቸው እኔ ምንም አላስተማርኩትም፣ ያስተማርኩት ነገር ቢኖር ፈረስ ግልቢያና ተኩስ ነው። ፈረስ ሲጋልብ ተወዳዳሪ የለውም። በሚጋልብበት ጊዜም ክንፍ አውጥቶ የሚበር ይመስላል። ሲተኩስም ከሰማይ ወፍ ስትበር ይመታል። ጦርና ዘንግ ሲወረውር ተወዳዳሪ የሚገኝለት የለም። የጋሻ ምከታውንና የጎራዴ አሰነዛዝሩን እንደኔ ሳይሆን እንደሚበልጡኝ ወታደሮች አድርጌ አሳድጌዋለሁ። ከዚህም በላይ እንደ ሽማግሌ አስተዋይነት አለው። ትዕግስቱ፣ ጠባዩ የረጋና የዘዴና የመላ ሰው ነው። እንደኔ ከሆነ ይህ ልጅ ለግርማዊነቱ ትልቅ አገልግሎት የሚፈጽምና ራሱን በስራው ከፍተኛ ደረጃ የሚያደርስ ነው ብዬ አምናለሁ። በበኩሌ ጃንሆይ የጨቦን ሰው ማርኮ ያስቀረ ርስቱን ይነጠቃል ብለው ባያውጁ ኑሮ ምንም ቢሆን ይህን ልጅ አሳልፌ አልሰጠዎትም ነበር። እንዲያውም ወራሽ እሱ ይሆን ነበር እያልኩ አስብ ነበር በማለት ምስክርነታቸውን ሰጡ። አጼ ምኒልክም የፈረስ ቤቱን ኃላፊ አስጠርተው ወጣቱ ሀብተ ጊዮርጊስ ለፈረሶቹ ሞካሪ ይሆን ዘንድ ለባልደራሱ ሰጧቸው። ሀብተ ጊዮርጊስ ዲነግዴም ፈረሶችን በመቀለብና በንጽህና በመያዝ ያግዟቸው ጀመር። ባልደራሱም በየጊዜው በሚያሳዩት ነገር እየተደሰቱ ለንጉሱ ምስጋናቸውን ያቀርቡ ጀመር። አጼ ምኒልክም ስለ ፈረሶቻቸው ይዞታ ሀብተ ጊዮርጊስን ጠርተው በየጊዜው ይጠይቋቸውና ሲያስረዷቸው በመንፈሳቸው ለወጣቱ ሀብተ ጊዮርጊስ ትልቅ ግምት ይሰጧቸው ጀመር። ከ2 ዓመት የፈረስ ቤት ቆይታ በኋላም አጼ ምኒልክ ወጣቱ ሀብተ ጊዮርጊስን ለእልፍኝ አሽከሮች በልቅና ሾሙላቸው።
አቶ አይተንፍሱ ባሳደጉት ልጅ ንጉሱ በመደሰታቸው ከበሬታንና ሽልማትን አገኙ። በኋላም ወደ አንኮበር ቅዱስ ጊዮርጊስ ቤተ ክርስቲያን በመሄድ ፊደልና ንባብን ከተማሩ በኋላ ወደ ምኒልክ እልፍኝ በመመለስ በቤተ መንግስቱ ውስጥ በባለሟልነት ስራ ተመድበው ስራቸውን ማከናወን ጀመሩ። እድሜያቸውም ለአቅመ አዳም እንደደረሰ ከእሳቸው ጋር ጨቦ ውስጥ ተማርካ ተወስዳ የነበረችውን ወይዘሮ አልታየ ወርቅን አግብተው አንድያ ልጃቸውን ሙሉነሽን ወለዱ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በብልህነትና በአስተዋይነት ከዕለት ወደ ዕለት በቤተ መንግስቱ ውስጥ የሚያሳዩት የስራ ቅልጥፍናና አስተዋይነት አጼ ምኒልክ ይበልጥ እያቀረቧቸው አንዳንድ ወታደራዊ ነክ ስራዎችን ይሰጧቸው ጀመር። በመጀመሪያ በጦርነት አመራራቸው አድናቆትን ያተረፉት በእንባቦ ጦርነት ላይ ባሳዩት ጀግንነት ነበር። በዚህም ጦርነት የጦር ስልት ታዋቂነታቸውና አመራራቸው በንጉሱ ዘንድ ተወዳጅ እንዲሆኑ አስቻላቸው። ለአጼ ምኒልክ ሸዋን የማቅናት ህልም መሳካትም ከጎናቸው በመሆን የተለያዩ ግዛቶችን ከሸዋ አስተዳደር ጋር ለማዋሃድ ይጥሩ ጀመር። ንጉሱም በጦርነትም ሆነ በሰላማዊ መንገድ በስራቸው ያዋሉትን ግዛቶች የሸዋን ታላላቅ ሰዎች በመላክ ማስተዳደር እንዲችሉ ተደርጎ ስለነበር የጨቦንና በቻን ግዛት እንዲያስተዳድሩ ፊታውራሪ ሀብተ ጊዮርጊስን ሾሙላቸው። የኢትዮጵያ ንጉሠ ነገሥት አጼ ዮሐንስ መተማ ላይ ሕይወታቸውን ለሀገራቸው ክብር መስዋዕት ከሆኑ በኋላ በምትካቸው ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። ሆኖም በኢትዮጵያ መንግስትና በኢጣሊያ መንግስት መካከል ተፈጥሮ የነበረውን አለመግባባት ለማስወገድ አጼ ምኒልክ የውል ስምምነት ቢያደርጉም ከኢጣሊያ መንግስት ኢትዮጵያን የመግዛት ፍላጎት ነገሮችን ወደ ጦርነት አመሩ። ጦርነቱ በተጀመረበት ወቅት ፊታውራሪ ሀብተ ጊዮርጊስ የጨቦን ግዛት ያስተዳድሩ ነበር። በዚህም ወቅት ከንጉሠ ነገሥቱ የባሻነት ማዕረግን አግኝተው ነበር። የአድዋ ጦርነትም አዋጅ ሲታወጅ በ600 አጋሰስ የተጫነ ስንቅ ይዘው ከተወሰነ ሰራዊታቸው ጋር ዘመቱ። በዘመናዊ የጦር መሳሪያ ተደራጅቶ የመጣውን የጣሊያን ሰራዊት መላው የኢትዮጵያ ሕዝብ ሳይፈታ ከጀግኖች አባቶቹ በወረሰውና በደም ውስጥ በተዋህደው የጀግንነት ወኔ ተቀስቅሶ ጦር ጋሻውንና ወራዴውን በመታጠቅ ከወራሪው የኢጣሊያ ጦር ጋር ግንባር ገጥሞ አድዋ ላይ ይዋጋ ጀመር። ፊታውራሪ ሀብተ ጊዮርጊስ ዲነግዴም በዚህ ውጊያ ላይ ከተሳተፉት ኢትዮጵያውያን ከጠበቁ ጀግኖች መሃል አንዱ ናቸው። በ1888 ዓ.ም ከአድዋ ጦርነት በኋላ በአጼ ምኒልክ የፊታውራሪነት ማዕረግ ተሰጣቸው። ጦርነቱ ምንም እንኳን የብዙ ጀግኖችንና ታዋቂ የጦር አለቆችን ሕይወት የቀጠፈና የበላ ቢሆንም እግረ መንገዱን ሌሎች ጀግኖች እንዲወለዱ የሆነበት መድረክም ነበር። በዚህ ሰዓት አንድ አዝማሪም እንዲህ ብሎ ነበር። የሀብቴ እረኛ አጋም መቁረጥ ያውቃል፣ የምኒልክን ጠላት ልመንጥረው ይላል ብሎ ለሀብተ ጊዮርጊስ ግጥም ገጥሞላቸዋል። በ1889 ዓ.ም በአጼ ምኒልክ መንግስት ውስጥ የመጀመሪያው የኢትዮጵያ የጦር አለቃ የነበሩት ፊታውራሪ ገበየው ከሞቱ በኋላ በምትካቸው ፊታውራሪ ሀብተ ጊዮርጊስ የጦር አበጋዝነቱን ስልጣን ተረከቡ። በዘመቻውም ባሳዩት ከፍተኛና የላቀ የጦር አበጋዝነቱን ስልጣን ተረከቡ። በዘመቻውም ባሳዩት ከፍተኛና የላቀ የጦር ስልት ጀብዱ ከአራት የመንግስት ከፍተኛ ባለስልጣናት አንዱ ለመሆን በመብቃታቸው የተጣለባቸውን የታሪክ ግዴታ በተለይ በስራ ገበታቸው ላይ በሚገኙት በክብር ማረፊያቸው ገብተው የውትድርና ስነ ስርዓት እንዲሻሻል የተቻላቸውን ጥረት ያደርጉ ነበር። የጦር አመራራቸውና የሰራዊታቸው ስነ ስርዓት በንጉሠ ነገሥቱ ዘንድ ክብርን አጎናጽፏቸዋል። አንድ ወቅት ንጉሥ ምኒልክ ግብር ጠርተው ስለነበር መኳንንቶቹንና ወታደሮቻቸው በእልፍኝ ግብር ይቀርብላቸዋል። ወታደሮቹ ሁሉ በጣም ተዳክመው ስለነበር ሁሉም ውሃ መጠጣት ፈለጉ። ምግብ ከመብላታቸው በፊትም ለውሃ ጥም ብለው የጠጡት ጠጅ አስክሯቸው ምግቡን ይበላሉ ተብለው ቢጠበቁም መብላት አልቻሉም። የፊታውራሪ ሀብተ ጊዮርጊስ ወታደሮች ግን የቀረበላቸውን ቁርጥ ማገላበጥ ሲጀምሩ አጼ ምኒልክ እነዚህ የማን ወታደሮች ናቸው ብለው ቢጠይቁ የሀብተ ጊዮርጊስ ናቸው ተባሉ። በዚህን ጊዜ ንጉሱ ጎሽ ሀብተ ጊዮርጊስ ወታደሮችን በስነ ስርዓት ይዘሃል፣ ከምግብ በፊት ባለመጣታቸው ምግቡን በሚገባ በልተዋል። ይህ የሚያሳየው አንተ በየጊዜው ግብር እንደምታበላቸው ነው በማለት አመሰግኗቸው። ፊታውራሪም በንጉሱ ዘንድ ከመኳንንቱ ይበልጥ ታዋቂና ብልሃተኛ እንዲሁም የክብር ሰው ሆነው ቀጠሉ። ዕለት ወደ ዕለትም የሀገራቸው አስተዳደርና የውትድርና ሁኔታ ልባቸውን የነካውና የተደሰቱት ምኒልክ አገራቸውን ይበልጥ ለማሳደግና ስልጣኔን በሀገራቸው ለማስፋፋት ባደረጉት ያላቋረጠ እንቅስቃሴ የአውሮፓን ስርዓት በመሻታቸው በሰዎች ዘንድ ተደራራቢ ስራ እንዳይኖሩ ማሰብ በኢትዮጵያ ውስጥ የመጀመሪያ የሆነውን 12 ሚኒስትሮችን ሹመት በመስጠት ይበልጥ ፈር ለማስያዝ አዋጅ አስነገሩ። በአዋጁም መሰረት ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ የጦር ሚኒስትር ሆኑ። ሌላ ስለ ፊታውራሪ ሀብተ ጊዮርጊስ ዲነግዴ መለኝነት የሚነገር ደግሞ አንድ ሰው አንዲቱን ሴተኛ አዳሪ ለአንድ ሌሊት 2 ብር ሰጥሻለሁ ብሎ ተዋውሎ ወስዶ ከቤቱ አሳደራት። ከዚህም በኋላ ስለተዋደዱ ያለ ጋብቻ በቤቱ ያኖራት ጀመር። እርሷ ከገባች በኋላ እድሉ ተቃንቶ ብዙ ሀብት አገኘ። 5 ዓመት ያህል አብረው ከኖሩ በኋላ ሌላ ሚስት ለማግባት ፈልጎ ሴቲቱን ከቤቱ ውጪ ይላታል። እርሷም አብረን ለፍተን ያገኘነውን ሀብት አካፍለኝና ልሂድ ብትለው በፈቃድሽ ኑረሽ እንጂ ምን ውላለሽ አላካፍልሽም ብሎ ስለከለከላት ተካሰው ከፊታውራሪ ሀብተ ጊዮርጊስ ችሎት ደረሱ። ሁለቱም ነገራቸውን ለችሎት አቅርበው ከተከራከሩ በኋላ ፍርድ ተጀመረ። ፈራጆቹም የጋብቻ ውል ከሌላት ንብረት መካፈል አትችልም እያሉ ፈረዱባት። ፊታውራሪ ሀብተ ጊዮርጊስ ግን ስንት ዓመት አብራችሁ ኖራችሁ ብለው ሰውየው የሚጠይቁ 5 ዓመት ኖረናል አለ። ለመጀመሪያ ሌሊት በወሰድካት ጊዜስ የተዋዋልካት ምን ያህል ሰዓት ነበር ቢሉት 2 ብር ሰዓት ነበር፣ እሱንም ሰጥቻታለሁ ብሎ መለሰ። ፊታውራሪ ሀብተ ጊዮርጊስ ሁኔታውን ከተመለከቱ በኋላ አየጉድ አየጉድ፣ የሴት ነገር የጋብቻ ውል ሳይኖራት ንብረት አካፍለኝ ማለቷ የማይገባ ነው። እውነትም ተበድልሃል፣ አታካፍልም። ነገር ግን 5 ዓመት አኑራታልና ለአንድ ሌሊት 2 ብር በታሰበበት ትከፍላለህ ብለው ፈረዱበት። ሂሳቡም ሲታሰብ ዕዳው በወቅቱ 3650 ብር ስለደረሰ ከንብረቱ በላይ ሆነበትና ሰውየው ተቸገረ። ስለዚህም ሴቲቱን ተለማምጦ ታረቁና የጋብቻ ውል ሰጥቶ ባልና ሚስቱ ነው ኖሩ። በ1900 ዓመተ ምህረት በሀገሪቱ ውስጥ ያለውን የመሳፍንት የሥራ ውጥረት ለመቀነስና የተስተካከለ አስተዳደር መመስረት ያስችል ዘንድ ዳግማዊ አጼ ምኒልክ ለመጀመሪያ ጊዜ የአውሮፓውያንን የስልጣኔ ፈለግ በመከተል የሚኒስትሮች ምክር ቤት ካቋቋሙ ከጥቂት ጊዜ በኋላ አጼ ምኒልክ የጤና መታወክ ገጠማቸው። በ1901 ዓመተ ምህረት የንጉሱ ጤና ሁኔታ አስጊ ሆነ። በነገሩ ስጋት የገባቸው ንጉሱ የመንግስታቸውን ከፍተኛ ሚኒስትሮችና የሃይማኖት አባቶችን ሰብስበው የልጃቸው የሸዋረገድ ልጅ የሆነውንና ከወሎ ባላባት ራስ ሚካኤል የሚወለደውን የ12 ዓመቱን ብላቴና ልጅ ኢያሱን አልጋ ወራሽ ብለው በመሾም አስቀመጡት። በጊዜውም የሸዋ መኳንንትና ሚኒስትሮች ከአጼ ምኒልክ ትዕዛዝ ላለመውጣት ጉዳዩን ይቀበሉ እንጂ ከበስተኋላው አያሌ የሚባሉ የፖለቲካ ውዝግቦች እንዲፈጠር አድርጎ ነበር። የአጼ ምኒልክ ሕመምም እያደር እየጠና በመሄዱ ልጅ ኢያሱ እድሜያቸው ከፍ ብሎ ስልጣን መያዝ እስኪችሉ ድረስ ሊረዳቸው የሚችል አንድ እንደራሴ ሞግዚት ማስፈለጉ ስለተሰማቸው አጼ ምኒልክ የመጀመሪያ ጀነራላቸው የነበሩትን ራስ ተሰማ ናደውን ለዚህ ሹመት አጯቸው። ነገሩን ተወሳሰብ ሲለው በ1903 ዓ.ም ራስ ተሰማ ናደው በህመም ምክንያት ከዚህ ዓለም በሞት ተለዩ። ልጅ ኢያሱም ስልጣናቸውን ያለ ሞግዚት ብቻቸውን መምራት ጀመሩ። በዚህም ጊዜ ነበር ከአጼ ምኒልክ ሚኒስትሮች ከነበሩት ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ጋር አለመግባባቶች ይፈጠሩ የጀመሩት። በኋላ ላይ ግን ሚኒስትሮች መሳፍንቱና መኳንንቱ አቡኑም በፊት አውራሪ ሀብተ ጊዮርጊስ አማካኝነት ተሰብስበው በኢትዮጵያ የእንግሊዝ ሚኒስትሮች በተገኙበት ከፍተኛ ግብዣ ተደርጎ ሁሉም ለልጅ ኢያሱ ያላቸውን ታማኝነት ገለጹ። የፊት አውራሪ ሀብተ ጊዮርጊስ ስልጣን በጊዜው ኃላፊነቱ እጅግ ከፍ ያለ ነበር። ከወታደር ትጥቅና ድርጅት ባሻገር ማንኛውም የጦርና ዲፕሎማሲያዊ ግንኙነት እንዲሁም የጥይት ስራ በራሳቸው ኃላፊነት ስር ከመሆኑም ባሻገር በኢትዮጵያ የመጀመሪያውን የጥይት መስሪያ ማምረቻ ድርጅት ያቋቋሙት ፊት አውራሪ ሀብተ ጊዮርጊስ እንደነበሩ በቅርብ የሚያውቋቸው ይናገራሉ። በነገር አዋቂነት ከሚነገርላቸው ውስጥ የፈረንሳይ መንግስት የኢትዮጵያን ወታደሮች ለማሰልጠንና ልዩ ልዩ የጦር መሳሪያዎችን ለመርዳት በመፈለጉ መልእክተኛ ወደ ኢትዮጵያ በመላክ ወደ አጼ ምኒልክ ዘንድ ይቀርባል። ይህ የፈረንሳይ መልእክተኛ ከዳግማዊ አጼ ምኒልክ ፊት ቀርቦ ከመንግስቱ የተላከለትን ጉዳይ ያስረዳል። ዳግማዊ አጼ ምኒልክም ከጦር ሚኒስትራቸው ከፊት አውራሪ ሀብተ ጊዮርጊስ ጋር እንዲነጋገርበት መልእክተኛውን ይልኩታል። መልእክተኛውም ወደ ፊት አውራሪ ሀብተ ጊዮርጊስ ሄዶ ለትንሽ ጊዜ አስተርጓሚ በማጣታቸው የተነሳ ሁለቱም ይፋጠጡ ጀመር። በመካከሉ አንድ ፈረንሳይኛ የሚያውቅ ኢትዮጵያዊ ተፈልጎ መጣ። ሁለቱም ሰላምታ ከተለዋወጡ በኋላ የጦር መልእክተኛው የፈረንሳይኛ ቋንቋ ያውቃሉ ወይ ሲል ፊት አውራሪን ጠየቃቸው። እሳቸውም አላውቅም ሲሉ መለሱለት። እንደገናም እንግሊዘኛስ ብሎ አክሎ ቢጠይቅ በድጋሜ አላውቅም ሲሉ መለሱለት። እሱም እነዚህን ሁለት ቋንቋዎች የዓለም መንግስታት ዓለም እንዲነጋገርባቸው ወስኗል። እርስዎ እነዚህን ቋንቋዎች ሳያውቁ እንዴት የጦር ሚኒስተር ሊሆኑ ቻሉ? ወደ ውጭ በተላኩ ጊዜስ በምን ይነጋገራሉ? አላቸው። ፊታውራሪም መልሰው እርስዎስ አማርኛ ቋንቋ ያውቃሉ? ሲሉ ጠየቋቸው። አላውቅም ይላል። ኦሮሞኛስ፣ ትግሬኛስ ሲሉ ጠየቁት። እሱም እነዚህን አላውቅም ሲል መለሰ። እሳቸውም ግንኙነታችን የጋራ ከሆነ እነዚህን ቋንቋዎች ካላወቁ እንዴት የጦር ሚኒስተር ሊሆኑ ቻሉ? ወደ እኛስ ሀገር የመጡት በምን ሊነጋገሩ ኑሯል? ሲሉ መለሱለት። ፈረንሳዩ የጦር መልእክተኛም በአነጋገራቸው ተደንቆ በብልህነታቸውም አምኖና አመስግኖ የመጣበትን ጉዳይ ተነጋግሮ እንደሄደ ይነገራል። ሀብተ ጊዮርጊስ ዲነግዴ በጦር ሚኒስተርነታቸውም በወታደሮች ትጥቅ በኩል ከፍተኛ የሆነ የለውጥ እንቅስቃሴ ያደርጉ ነበር። በስራቸው ከሚተዳደሩ ቋሚ የመንግስት ወታደሮች ውጭ የግላቸው የሆነ በሳቸው ትዕዛዝ የሚመራ 17,000 ያህል ሰራዊትም ነበራቸው። ከተሰጣቸው ኃላፊነት ጎን ለጎንም ፊታውራሪን ጎልቶ እንዲታይ የሚያደርጋቸው ነገር ቢኖር የፍርድ አሰጣጣቸውና መላዋቂነታቸው እንደነበር የታሪክ ጸሐፍት ይናገራሉ። ይህም ማለት የተፈጥሮ ጸጋ ነገሮች ከመሆናቸው በፊት የበጎና የመጥፎ ጎናቸውን መዝኖ ማሰብ፣ አቅጣጫቸው ወዴት እንደሆነ፣ ችግር ከተፈጠረ ለችግሩ መፍትሄ በመስጠት ተወዳዳሪ ያልተገኘላቸው መላዋቂ ነበሩ። እስኪ ለአብነት ያህል ትንሾችን ወደ እናንተ እናድርስ። በአንድ ወቅት በሁለት ሴቶች መካከል በተነሳ ጠብ ምክንያት የአንዷ ልጅ በአንደኛዋ እጅ ያልፋል። ልጅ የሞተባት ሴት ሌላኛዋን በነፍሰ ገዳይ ወንጀል በአካባቢዋ ለሚገኙ ዳኞች በመክሰስ እንድትቀርብ ታደርጋለች። ፍርዱም ይካሄድና ተከሳሽ ወንጀለኛ መሆኗ በመረጋገጡ ፍትሐ ነገሥት በሚያዘው መሰረት የገደለ ሰው ይገደል ነውና ዳኞች በተከሳሿ ላይ የሞት ቅጣት እስኪፈጸምባት ድረስ በማረፊያ ቤት እንድትቆይ ትዕዛዝ ያስተላልፋሉ። ቅጣቱን ልትቀበል በእስር ቤት የነበረች ተከሳሽ እንደታሰረች ነፍሰ ጡር ሆና ጉዳዩን በይግባኝ መልክ ለዳኞች እንዲህ ስትል አቀረበች። ጽንስ በሆዴ ውስጥ ስላለ እስክገላገል ጊዜ ይሰጠኝ፣ ከተገላገልኩ በኋላ ግን ቅጣቱን ለመቀበል ዝግጁ ነኝ ትላለች። ከሳሽ በመቃወም በፍርዱ መሰረት የጠየቀችው የጊዜ ገደብ ተሽሮ በአስቸኳይ ቅጣቱ እንዲፈጸምበት ትጠይቃለች። ተከሳሽም ከመውለዴ በፊት መሞት አይገባኝም፣ የይግባኝ ፍርዱ ለፊት አውራሪ ሀብተ ጊዮርጊስ ቀርቦ ይታይልኝ በማለት አቤቱታዋን አጠናከረች። በተከሳሿም ጥያቄ መሰረት ይግባኙ ወደ ፊት አውራሪ ሀብተ ጊዮርጊስ ተላልፎ እንዲታይ በመወሰኑ ጉዳዩ ለእርሳቸው ቀረበ። ፊት አውራሪም ነገሩን ካጠኑና የአገዳደሉን ሁኔታ ከመረመሩ በኋላ የከሳሽን ሀሳብ በድጋሜ እንዲሰማ ጠየቁ። እግረ መንገዳቸውንም ተከሳሿን ከወለደች በኋላ ብትገደል ይሻላል በማለት ፊት አውራሪ ልመናቸውን ለከሳሿ አቀረቡ። ነገር ግን ከሳሿ ብትባል ብትሰራ በፊት አውራሪ ሀሳብ አልስማማም አለች። አሁኑኑ ትገደልልኝ በማለት ሀሳቧን አጸናች። ፊት አውራሪም የነገሩን አዝማሚያ በመመልከትና ከዚህ የሚቀጥለውን ፍርድ ሰጡ። ገዳይዋ አንድ ሰው ነች። ስለዚህ እሷ ብቻ ሞት ይገባታል። እሷ ስትገደል በሆዷ ያለው ጽንስ ሞቶ ቢገኝ ግን በእሱ ደም አንቺን መገደል ይኖርብሻል ብለው መፍረዳቸውን ነገሩ ወደ እሷ የሚጠመጠም መሆኑ ስላስታወሰች ይቅርብኝ ብላ በመሄዷ ይህን በመሰለ ጥልቅ ብይን ገዳይዋን ከነ ልጇ ከሞት በጥበብ አድነዋታል። ፊት አውራሪ ሀብተ ጊዮርጊስ በአስተዳደር ስራቸው ውስጥ የችኩልነት ጠባይ አልነበራቸውም። ነገሮችን በዝምታ ማብላላትና መመልከት ሌላኛው ባህሪያቸው ሲሆን ይህንን የሚያጤኑት አጤ ምኒልክ ከውጭም ሆነ ከሀገር ውስጥ ለሚነሱ ዲፕሎማሲያዊም ሆነ ሌሎች ግንኙነቶች እንዲሁም አብዛኛውን ጊዜም አጼ ምኒልክ የተጠየቁትን ጥያቄ መልስ እንዲሰጡ ወደ ፊት አውራሪ ሀብተ ጊዮርጊስ መላክ ልምዳቸው እንደነበር ይነገራል። በአስተዳደር ስራቸውና በፍርድ አዋቂነታቸው ታጋሽና ቀናኢ መሆናቸው አንድ ቢሆን አባ መላ አባ መቻል የሚለውን የቅጽል ስም ለማግኘት በቅተዋል። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ በ1909 ዓ.ም ሰገሌ ላይ ከልጅ ኢያሱ አባት ከንጉስ ሚካኤል የወሎ ጦር ጋር በተደረገው ውጊያ ግንባር ቀደምና ለድሉም ወሳኝ ሰው ነበሩ። ከዚህም በኋላ ነበር የልጅ ኢያሱ የንግስና ዘመን አብቅቶ በምትካቸው ዘውዲቱ ምኒልክ ንግስተ ነገስታት ዘኢትዮጵያ ተብለው ደጃዝማች ተፈሪ መኮንንም ራስ ተብለው አልጋ ወራሽነት የተሾሙት። በማስከተል ፊታውራሪ ሀብተ ጊዮርጊስ የመሩት ጦር ወደ ወሎ ዘምቶ ደሴ ላይ ልጅ ኢያሱ ካሰለፉት ጦር ጋር ተዋግተው ድል አድርገው በታላቅ ደስታ ተመልሰው አዲስ አበባ የገቡት። በዚህ ወቅት የፊታውራሪ ሀብተ ጊዮርጊስ አንዱን ከስልጣን በማውረድ ሌላውን በመሾም ከፍተኛ ሚና እንደነበራቸው ይታያል። በ1911 ዓ.ም አዲስ አበባ የህዳር በሽታ ተብሎ የሚጠራው ወይም ኢንፍሉዌንዛ ህመም ተከሰተ። በዚህ በሽታ ብዙ ህዝብና መኳንንቶች አለቁ። አንዳንዶቹም በበሽታ ተለከፉ። በበሽታውም ከተያዙት መካከል ልዑል ራስ ተፈሪ መኮንን ወይም አልጋ ወራሽ አንዱ ነበሩ። በሽታው በጣም ስለጠናባቸው አገር የማስተዳደሩን ተግባር በንግሥት ዘውዲቱ ስር ሆኖ እንዲቀጥል የአገሪቱ እንደራሴ በመባል ፊታውራሪ ሀብተ ጊዮርጊስ ይሰሩ ጀመር። በሽታውም ከሀገር ሲወጣና አልጋ ወራሽ ተፈሪ መኮንንም ከህመማቸው ካገገሙ በኋላ ነበር ኃላፊነቱን ለተፈሪ ያስረከቡት። በ1909 ዓመተ ምህረት ለመጀመሪያ ጊዜ በኢትዮጵያ ውስጥ በተደረገው የመሃል ሰፋሪዎች ሰላማዊ ሰልፍ ምክንያት በምኒልክ የተሾሙት ሚኒስትሮች ከስልጣን እንዲለቁና በአዲስ እንዲተኩ ሀሳብ ይሰነዘር ጀመር። ሰላማዊ ሰልፉ ከ12 ሚኒስትሮች 11ዱን ይውረዱ ብሎ ሲሞግት፣ ፊታውራሪ ሀብተ ጊዮርጊስን ግን ከስልጣናቸው ሊያወርዳቸው ሙከራ አልነበረም።
ፊታውራሪን በዘመናቸው ሊያስተውሏቸው እድል የነበራቸው ፊታውራሪ ተክለ ሐዋርያት ተክለ ማርያምን ከሂስ የተቀላቀለ አድናቆት የሕይወት የታሪክ በሚል ካሳተሙት መጽሐፋቸው ላይ ስለ ፊታውራሪ ሀብተ ጊዮርጊስ እንዲህ አስፍረው እናገኛለን። ፊታውራሪ ብልህ ናቸው። ፍርዳቸው ከአፈ ንጉሥ የተሻለ ነው እየተባለ ይወራ ነበር። ብልህ አይደሉም። ብልጫቸው በአንድ ቃል ብቻ ይተረጎማል። ሐሳባቸውን ላለመግለጥ መበርታት ያውቃሉ። ምንጊዜም ለመናገር አይቸኩሉም። የሚናገሩትም መጨረሻ ላይ እንደ ቆራጭ ሆነው ነው። ሲናገሩም ዝግ ብለው ባጭሩ ነው። ያንኑም ሁለት ጊዜ ይደጋግሙታል። ድምፃቸው ጎርናና ሆኖ ለቆራጥነት የተስማማ ነው። በሕዝብ ዓይን ፊታውራሪ ሀብተ ጊዮርጊስ የንጉሥ አካል ናቸው። ብይናቸውን አፈ ንጉሥ አይገለብጠውም። በአጭሩ የማይነቃነቁ ተራራ ናቸው ብለው ገልጿቸው ነበር። የፊታውራሪ ዘመነኛ የነበሩት ብላቴን ጌታ መርስዔ ሐዘን ወልደ ቂርቆስም የ20ኛው ክፍለ ዘመን መባቻ በተሰኘው መጽሐፋቸው ላይ ስለ ፊታውራሪ ሀብተ ጊዮርጊስ የፍርድ አዋቂነት እንደዚህ በማለት ሀሳባቸውን አስፍረዋል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በዳኝነት አዋቂነትና በዘመኑ የአስተዳደር ፈሊጥ እጅግ የሚመሰገኑ ሰው ነበሩ ይላል። ከአልጋ ወራሽ ተፈሪ መኮንን ጋር አለመግባባት የነበራቸው ፊታውራሪ ሀብተ ጊዮርጊስ ለአልጋ ወራሽ ተፈሪ መኮንን ራስ ምታት ነበር የሚሆኑባቸው። በምክር አዋቂነታቸው፣ በፍርድ ችሎታቸው አባ መላ የሚል ስም የሚታወቁት ፊታውራሪ ሀብተ ጊዮርጊስ ዲነግዴ በተወለዱ በ73 ዕድሜያቸው በ1919 ዓ.ም ከጥቅምት 6 ቀን ጀምሮ cancer du pylore በሚባል ህመም ታመው አልጋ ላይ ሰነበቱ። በታህሳስ 3 ቀን 1919 ዓ.ም ዕለተ ዓርብ ለአጼ ምኒልክ ታማኝ ባለሟል የነበሩት ፊታውራሪ ሀብተ ጊዮርጊስ ዲነግዴ ዕለተ ሞታቸው ከንጉሥ ምኒልክ ዕለተ ሞት ጋር ተገጣጠመ። ለሰው ሁሉ ያስገረመ መገጣጠም ነበር። ንጉሱም የሞቱት በዚህ ወርና ቀን ስለነበር። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ለ30 ዓመታት ያህል በጦር አበጋዝነትና በአስተዳደርነታቸው ክብራቸውን እንዳስጠበቁ በ73 ዓመታቸው አረፉ። የሞታቸው ዜና በቤተ መንግስት ሲሰማ መድፍ ተተኩሶ ነጋሪት ተጎስሞ ቁጥሩ እጅግ በርካታ የሆነ ሕዝብ በተገኘበት ወታደሮች በሰልፍ መሳሪያቸውንና መድፎቻቸውን ይዘው ጥሩምባቸውን፣ እምቢልታቸውን የሐዘን ዜማ እያሰሙ አስከሬናቸው በታላቅ ክብር ተጉዞ በአራዳ ጊዮርጊስ ቤተ ክርስቲያን እንዲያርፍ ተደረገ። ነጋድራስ ተሰማ እሸቴም የፊታውራሪ ሀብተ ጊዮርጊስ ዲነግዴን የአባ መላን ሞትና የቀብሩን ስነ ስርዓት እንዲህ በማለት በስንኝ ገልጸውት ነበር። ከምኒልክ ይዞ እስካሁን ድረስ ያልታየ ሞት ሆነ የሀብተ ጊዮርጊስ ብለው ነበር። ስምና ስራቸው ለዘላለም ከኛ ጋር ይኖራል። መልካም ጊዜም ተመኘን።